እሺ፣ አሁን የምገኘው በያንኮስ ቁስቋም ማርያም ገዳም ነው የሚገኘውና አሁን ሊያስቃኛችሁና እንድትረዱም አብራችሁ ያለው ነገር እንድትረዱ፣ በተለይ ይህ መልእክት ለኦርቶዶክሳውያን እምነት፣ ኦርቶዶክስ ተዋሕዶ እምነት ተከታይ ለሆናችሁ ሁላችሁም ይህ መልእክት የሚያደርሳችሁ በያንኮስ ቁስቋም ገዳም ውስጥ ገዳሙ ብቻ ሳይሆን ይሄ በጣም ትልቅ ታምር የሚሰራ ገዳም ውስጥ የተገኘ የፈለቀ ጸበል እንደሆነ አባታችን ይናገራሉና በእውነቱ አባታችን ምን ምን አይነት ችግር፣ ምን ምን አይነት ነገሮች እንዳለ አባታችን በአንድ ቤታቸው የምናገሩት ነው የሚሆነውና አባታችን በእውነት ይሄ ገዳም ምን ምን አይነት ታምራትን ይሰራል? ምን ምንድን ነው በዚህ ገዳም ውስጥ ይሄ ጸበል ምን አድርገን በምን ልክ ምእመናን መርዳት የሚገባቸው ነገር ምንድን ነው? ከምእመናን የሚጠበቀው ነገር ምንድን ነው? የሚል ነገር እስኪ አባታችን ያስረዱልን።
እሺ፣ እና አሁን እዚች ጸበል ቦታ ላይ ያለው ችግር አንደኛ በአይናችሁ እንደምታዩት ነው። አንደኛ አጥር የለውም። ምክንያቱም ድንበር ካልተከበረ ማንም ሰው ሊያከብርልን አይችልም። እንደው በቅርብ በዚህ አሁን በዚህ ዳገት ላይ የምታየው በዚህ አሁን በላይ በጸበሉ በላይ እስላሞች ናቸው እየመጡ ከብት ምናምን የምጠብቁበትኝ እና ከብት ስጠብቁ በጋ ሲሆን መጥተው የሚጠጡ የሚታጠቡ አሉ። ጸበሉ እንግዲህ አሁን በሚቀጥለው እና ይሆናል። ዋና ምንጩ ቦታ ዝም ብለን የሆነች ዳስ ነው የሰራ እና አሁን እዚች ቦታ ላይ አሁን እንደምታዩት ነው። ይሄ እንግዲህ አሁን በሸራ ነው። ይሄ ሸራ ማለት አሁን ክረምቱን ትንሽ ሊያዘልቅ ይችላል። በጋ ላይ ግን እንደምታወቀው ነው፣ በረሃ ነው። ይሄ ወርም ላይቆይልን ነው። ላይ የምታዩት አሁን ክረምት እየመጣ ነው። መጠለያ የለውም፣ መጠለያ የለውም። ለማጥመቅ በጣም ይቸግራል። ውስጡንም እንደምታዩት ነው። እንግዲህ አሁን ይሄ እንደምታይ ነው ውስጡን እንደምታዩት አሁን እቺ ቱቦ ናት፣ መቆጣጠሪያ ያላትም እቺ ምንድነው እቺ ብረቷ የለችም የምትቆጣጠረዋና በጣም የሚያስቸግር ነገር ነው። ለማጥመቅም በጣም ችግር የሆነበት ነው። እዚህ ቦታ ላይ አሁን በቅርብ በቅርብ ራሱ ቢያንስ አንድ 10 የሚሆኑ ሰዎች ከከተማ ከሳጃም እየመጡ ከዚሁም ከአካባቢው ከተለያዩ መናፍስት ለብዙ ዓመታት ከታሰሩበት እንደው ከ10 ዓመት በላይ የታሰረች ሴት እንኳን በኖረችና በመሰከረች ከ10 ዓመት በላይ የታሰረች ሴት በዚህ ቦታ ላይ ከመተት እስራት ተፈታለች። በድንግል ማርያም ምልጃ፣ በድንግል ማርያም ኃይል በዚሁ ጸበል ተፈታለች። አሁንም የሚያስፈልገው ምንድነው? አሁን ለዚህ ቦታ ጽዳት፣ ጽዳት ማለት አጥሩን ብናጥርለት፣ ይሄን አሁን መጠለያ ብንሰራለት፣ ከላይ ያለውን ምንጩን በደንብ ብንጠብቅለት። ምክንያቱም ጸበልና ሙሽራ ጽዳት ይፈልጋሉ፣ መቆሸሽን አይሹምና ይሄ ቦታ በእውነት ጽዳቱ ከተጠበቀ ያለውን ነገር ካመቻቸንለት የሚያስፈልገውን ነገር ካሟላን ጸበሉ ከዚህም በላይ ፈውስ ይሰጣል የሚል ግምትም አለ፣ እምነትም አለ። ይሄ ቦታ በየቦታው የሚታጠን ነው። ጸበል ቦታው ይታጠናል። አሁን ያለው የአገልጋይ ችግር ነው። አንዳንድም ክዳን የምናደርስበትም ቀን አለ በዚህ ጸበል ቦታ ላይ እና ያለው ነገር ይሄ ነው። አሁን ወደ ምንጩ እንሄዳለን።
እሺ፣ ወደ ምንጩ ሄደን እስኪ ጸበሉ ምንጭ ደርሰን እናያለን። ኑ አብራችሁ ተከተሉኝ።
አሁን እንግዲህ ይኸው ነው እንደምትመለከቱት ነው ጸበሉ። አሁን እቺ በትንሹ መቼስ ባለን አቅም የገነባናት ግንባታ ናት። እናንተ ልጆቻችን ብትረዱን፣ እግዚአብሔርን ብረዳ፣ ድንግል ማርያም ብትረዳን ይሄን ምንጭ አሁን ሰፋ አድርገን በጣም ብዙ ምንጮች አሉ። በዚህ በነገራችን ላይ በጣም ብዙ በእመቤታችን ፈቃድ የሚፈሱ በጣም ምንጮች አሉ እና ይሄን ሰፋ አድርገን ብንገነባውና ይሄ እንደምታዩት ነው ጣሪያው ምንም የሚያመችም አይደለም። አሁን ንፋስ በመጣ ጊዜ እንኳን ገብተን ለማጠንም አይመችም። ይሄ ጸበሉ ይታጠናል፣ ለማጠን አይመችም። ይሄ እንደምታዩትን ክፍት ነው። ያለውን ነገር እንደው ብትተባበሩን በቆርቆሮ ዙሪያው ብታጠር፣ ያው የምታዩት ግንብ ሰፋ አድርገን ብንገነባው እንደ ሌሎች አሁን ያላቸው አቅም ያላቸው በፓምፕ በብዙ ነገር ይጠቀማሉና ይሄን ሰፋ አድርገን ብንገነባና እችን መጠለያዋን ብንሰራ ነው የምላችሁ። ልጆቼ አደራችሁን የምላችሁ ይሄን።
እሺ አባታችን ከልብ እናመሰግናለን። ይህን ድምፅ የምሰሙ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ ሙሉ በእውነት አባታችን በዚህ በምታዩት እንደ አይነት ምንም በሌለበት በዚህ ጫካ ውስጥ በዚህ በረሃ ውስጥ ሆኖ አገልግሎታቸውን ያገለገሉ ብቻቸውን ሆኖ አገልግሎት የሰጡ የሚገኙ አባት ናቸው። እንደምታዩት ጸበሉ በዚህ ልክ ነው ያለውና ምናልባት ጸበሉ ከተለያየ ነገር ከተለያየ በሽታ ውስጥ ታስሮ ያሉት መከራ ውስጥ ያሉት ሰዎችን እየፈወሰ የሚገኝ ነውና ከምን በላይ አባታችን የነገሩን ያሉን እንደምታዩት ይህ ዳስ ነው ተሰርቶ ያለው። ይህንን በተቻለ መጠን በቆርቆሮ እንኳን ብታጥሩልን፣ ክረምት ስመጣ በጥላ ነው፣ ዝናብ ሲዘንብ በጥላ ሆኜ ነው የሚያጠምቃቸው ያሉ ነበር። ስለዚህ በተቻለ መጠን የአቅማችን እንድንተባበር እንድትረዱም በእግዚአብሔር ስም አደራ ይላችኋለሁ። ስለምታደርጉ ትብብርም ከልብ አመሰግናለሁ። በእውነት የእናታችን የቅድስት ድንግል ማርያም በረከት ምልጃዋ ከሁላችን ጋር ይሁን። እግዚአብሔር መልካሙ ስራ ሰርተን የመንግስቱ ወራሾች እንድንሆን እግዚአብሔር ሁላችንን እርዳን። በእውነቱ ለጽድቅ ስራ ሁላችን እንድንተጋ እግዚአብሔር ብርታቱን ጽናቱን ለሁላችን ያድልልን። አባቶቻችንንም እግዚአብሔር ይጠብቅልን። በእውነት በጣም ከልብ አመሰግናለሁ ስለምታደርጉ ትብብር። ስለዚህ ይህን ይመስላል የዛሬ ቆይታችን። በሌላው ቀን ያለውን ሌላ መረጃ ደግሞ ይዤ የሚቀርብ ይሆናለሁ። እግዚአብሔር ሁላችንን ይጠብቅን፣ በቸር በሰላም ያቆየን። እግዚአብሔር ይስጠልን፣ እግዚአብሔር ያከብርልን አባቶቻችን። በእውነቱ እግዚአብሔር ከረጅም እድሜና ጤና ጋር እግዚአብሔር ይጠብቆት። በእውነት ከልብ አመሰግናለሁ። እግዚአብሔር ለሁላችን ብርታቱን ያድልን ይላለሁ። አመሰግናለሁ። እግዚአብሔር ያክብርልን።